ወሰብሳቤ እነሆ የዛሬ ትረካ ወደ እናንተ እየመጣ ነው። ወሰብሳቤ ወደ መገባደዱ እየተቃረበ ስለሆነ ያሉትን አስተያየትም ሆነ ጥያቄ message ላይ ወይም ደግሞ በውስጥ መስመር ቢልኩልን በቀጥታ ለደራሲው አቅርበን ደራሲው የሚሰጠውን መልስ ወደ እናንተ ይዘን የምንመጣው ይሆናል። ወሰብሳቤ እነሆ የዛሬ ትረካ።
ወሰብሳቤ ክፍል 38። ማሜ ድንግልናዋን ካስረከበችው በኋላ ካላንቺ ኑሮ ዘበት ነው ይላት እንዳልነበረ አትሟዘዥብኝ ብሏት ከተሰወረው ቢንያም ጋር እልህ ተጋብታ ነዳለች። በቀጠሮዋ ዕለት አጨሰዋለሁ ብላ ቀርታ በዚያው ጠፍቶ ሲቀር ሰማይ ተደፍቶባት ትቁነጠነጥ ጀመር። በረንዳ ላይ ቆማ ወገቧን ይዛ ስትንጎራደድ ቆይታ ወደ ቤት ስትገባ ውሻውን በእርግጫ ነረተችው። እየጮኸ ሮጦ ከሶፋው ጀርባ ሲደበቅ
ኧረ መሸወድህ ነው እና ብዬሃለሁ
አለችው። እየተልወሰለሰ መጣ።
ሂድ እዛ ግባ
ብላ የሚገባበትን በጣቷ ጠቁማ አሳየችውና አብረው ገቡ። ጃኬትና ሱሪ ቀየረች። ጸጉሯን እንደ ነገሩ ከኋላዋ በአንድ ጉንጉን አሰረችውና መልኳን በቁም ሳጥን መስታወት ተመለከተችው። ምንም አታምርም። በሁለት እጆቿ ፊቷን ከላይ ወደ ታች አብሳ አፈጠጠች። ወዛጣችበት።
ወይኔ እኔ አይደለሁም ቀኑን ይጠብቃት
አለችና ወደ ቦሌ ተጓዘች። ዕለቱ እሁድ ስለሆነ የጽጌሬዳ እጮኛ እቤቱ ተቀምጧል። ሰለሞን ጠይም፣ አይኖቹ ጎላ ጎላ ያሉ፣ አፍንጫው ሰልካካ፣ አከናፍረ መልካም ወጣት ነው። ረጅምና ደርባባ ነው። ትዕግስቱ ከመሬት ይከብዳል። ተናግሮ ማስቀየም አይሆንለትም። አባቱ ወዲያም ወዲህ ብለው በልጅነት ዕድሜው ደህና ጥግ አስይዘውት አብራሪ ሆኗል። ያም ባይሆን የትምህርት ደረጃውና ጥረቱ መውደቂያ የሚያሳጣው አልነበረም። በመጪው ዓመት ሰርጉ ሊፈጸም መሰናዶው ተጧጡፏል። የውጭውም የሀገሩም ቁሳቁስ ቤቱን አጣቦታል። ጽጌሬዳ ከቤተሰቦቿ ተጣልታ እንደመጣች ጥብቅ ወጓን አስረክባው አበድሁልሽ ብሎ አፍሶ ጠቀለላት። አሟልቶ አይሰጠው ፈጣሪ አመሉን ነስቷት ውበቷ ዋናውን መስፈርት አጥቶ ነጭንጫ ልትገድለው ነው። ከዚህም አልፎ ቦግ ባለባት ቁጥር የሚመሽከው የቤት ቁሳቁስ ያለቀው እያለቀ ተራፊው ይጠበቅ ተይዟል። ወርቅ ቢያነጥፍላት፣ ወተት ባሸንዳ ቢያጎርፍላት፣ የምድር ዓለሟን ቢያስቀጫት ደስታ አልዞርባት እያለ ትበጠብጠዋለች።
ዌልካም ማሜ
አለ ሰለሞን የሳሎን በር ሲከፈት እህቱን አይቶ።
Hi ሰሌ፣ ጽጌስ?
ተኝታለች። አሁን ነው ልረፍ ብላ የገባችው።
ልቀስቅሳት
ብላ ስትነሳ ቢቆጣት አሻፈረኝ ብላ ሄዳ በግድ ወገሰቻት። ያንኑ ሀተታ ልትዘረግፍላት ቸኩላለች። ከሰላምታ በኋላ ከአልጋዋ ሳትነሳ እያዋዛች ጠመደቻት።
ያለ አይመስለኝም ጽጌ። ወይ ሰፈር ቀይሯል፣ አለዚያ ያለማናገር ፈልጓል ማለት ነው።
አሁንስ እንደዚህ የረበሸሽን ሰው ባወቅኩት።
ቆይ አንድ ቀን አሳይሻለሁ።
ብታገኙ ግን ምን ትይዋለሽ?
ምን እንደምለው ከዚያ በኋላ እነግርሻለሁ።
እባክሽ ይህን ሰውዬ ተይው፣ እልህ ውስጥ አትግቢ። እሱ ረስቶሽ ይሆናል።
ታዲያ መጀመሪያውኑ ለምን አጭበርብሮኝ እንደዛ አደረገኝ?
እሱ የወንዶች ባህሪ ነው።
ስለዚህ ቢቀልድብሽም አሻንጉሊት ሁኝለት ነው የምትይኝ?
እኔ ይህን ሰውዬ እርሹ ከማለት በቀር ሌላ ነገር አልልሽም።
ስትላት ምክር ለመጠየቅ የሄደችው ሴትዮ ብልጭ ብሎባት
ልሄድ ነው ቻው
አለቻት። ጽጌሬዳ እንድትቀመጥ ብታግባባትም አልቻለችም። እዚሁ እውላለሁ ብላ ያልመጣች ይመስል እየተቆናጠረች በወጉ ደህና ዋሉ ሳትል ወደ ሰፈሯ ተመለሰች። ታደለ የመስፍን ተስፋ በእሱነቱ ላይ ነፍስ አልዘራበትም። ያገኘውን ሳይመርጥ አብዝቶ ይጠጣል። ድንቁ ሰፈር ሊያስቀይረው አልቻለም። ከተሸጡት ሁሉ የአስመራው ግደይ የሰጠው ኮትና ሱሪ ከተቀደደ ጫማ ጋር ቀርታው በእሷ ተጣብቋል። የቀለብ ሂሳብ ሊያስመልስ ቢሄድ ሴትየዋ ሲቆጡት ቃል ሳይተነፍስ ወጣ። አበበች ገዝታና ከራሷም አሟልታ የሰጠችውን ቁሳቁስ ሸጦት ቤቱ ባዶ ነው። መልኩና ቁመናው እስኪያሳስት መቀየሩ ብቻ ሳይሆን ከአእምሮው መረበሽ ሌላ አዘውትሮ የደረት ውጋት እያሰቃየው ያለማቋረጥ ያስለዋል። ብስጭትና በደም ስሩ የሰረጸ የናፍቆት ሰቀቀን ውስጡን እንደ ሰለሊት በላው። ሲናገር የሚያስጠላ ጎርናና ድምፅ ይፈጥር ጀመር። ቀላቢው ገንዘብ አልመልስ ስላሉት ተናዶ ትቶት በኖረው ጎዳና ሽቅብ ሲወጣ ማሜ ከቦሌ መልስ ከጓደኛዋ ጋር በር ላይ ቆማ አያት።
አንቺ ይሄ ባለፈው መንገድ ላይ እየጠበቀ ይነዘንዘኝ የነበረው በሽተኛ ነው አይደል?
ስትል ጠየቀቻት ጓደኛዋን።
መሰለኝ
አለቻት። እሷም እየተገረመች ከዚህ በፊት ተሰምቷት የማይታወቅ አንዳች የሐዘን ስሜት ጎሰማት። ጓደኛዋን ተሰናብታት ወደ ቤቷ መሄዷን ሲመለከት ተመልሶ መጣና በልበ ሙሉ ስሜት
ማሜ
አላት።
ምን ፈለክ?
አንቺን ነዋ። ስትወደጂ የምትንቀባረሪ ማፍቀርን መደበቅ በራስ ላይ የሞት ፍርድ መበየን መሆኑን የማታውቂ ምስኪን፣ እወድሻለሁ። አንቺስ?
ሲል ጠየቃት። ስሮቿ በግንባሯ ላይ ፈጠው በፍርሃት ተመለከተችው። ከፊቷ ያለው ሰው ሳይሆን የሚባላ አውሬ መሰላት። ዝም ብላ ቆይታ በጣም በለሰለሰ አንደበት
ምንድን ነው የምትፈልገው?
ስትል ጠየቀችው። ወደ ቢጫነት ያቀለሙ ጥርሶቹን ፈልቅቆ
አንቺን ነዋ፣ ሌላ ምን እፈልጋለሁ?
አላት። ጸጉሩ አልተበጠረም። በዚያ ላይ ቅጫም ይዟል። ልብሱም ያስጠላል።
ሰሞኑን ጠፋሽ። ለምን ስልክሽን አትሰጪኝም?
ሲል ጠየቃት። ኮራ ብሎ
ምን ነው የሚያምህ? እኔ እንደው ስለማንነትህ አላቅ
አለችው።
ትክክል ነሽ። ማንነቴን አታውቂውም፣ ግን ትወጂኛለሽ
ሲላት ንዴት በተቀላቀለበት በንቀት አነጋገር
ፊቴ ዞር በል፣ ሂድ ከዚህ
አለችው። ወገቧን ይዛ ወደሱ እየተጠጋች
ይልቅ ሰፈርሽ ስለሆነ አትቅለይ፣ ለእኔ ትቼ ላንቺ ላስብ እንጂ
ሲላት ገላምጣ እያየችው ወደ ግቢ ዘልቃ የአጥሩን በር ፈጥና ዘጋችው። ከሷ እንደተለየ መጠጫ ገንዘብ የሚያገኝበትን አማራጭ ቢያስብ አጣ። በጊዜው መጣ መጣ ሲባል የገዛው ሲቲዝን ወርቅ ቅብ ባለ አራት ሞላ ሰዓት አስሯል። ሰብሉን አፈላልጎ አገኘውና በ150 ብር አንጫሮ አመጣለት። ያንኑ ይዘው ሲጠጡ አመሹና ወደ ምሽቱ 3 ሰዓት አካባቢ መስከረም ሆቴል ገቡ። እዚያው እንደተቀመጡ ሰዓት እላፊው ደረሰ። አለቅጥ ሰከሩ። ሰብሉ አሳዳሪ ፍለጋ የተረፈውን ብር አፍሶለት ሄደ። እሱም ወደ ቤት መሄዱ አስጠልቶት እየተወላገደ ወጣና እዚሁ አልጋ ተከራይቶ ገባ። ይሁን እንጂ ግራና ቀኝ የተከራዩ ደንበኞችን እየጮኸ ረበሻቸው። ልብሱን አውልቆ ራቁቱን ተቀምጦ ይለፈልፋል።
እምነት ተቆርጥሞ አይበላም። የኬሪያን አደራ አልጥለውም። ሲታደኑ መኖር፣ የሰው ሚዳቋ መሆን፣ እምነት ኃጢአት ሆኖ መሰደድ። የኔ ዓለም የኔ ነጻነት society የት አለ? በነ ሳባ በነ በሻ በነ በላይነህ ሞት ገና ለፍርድ ትቀርባለህ አለኝ ያ መንፈስ። በአገር ላይ የኖሩ አገር መራብ፣ ወይ ፍረድ ወይ ውረድ አለ የአገሬ ሰው።
በስተግራ የተኙት የቀለጠ ደስታ ላይ ናቸው። ሲያዳምጡት ቆይተው ወንድየው ጉሮሮውን እየሳለ ይላል። የቀኞቹ ገና ገብተው ሊተኙ ሲሉ ጩኸቱ በጥብጧቸው ወንድየው
ስማ
አለው።
አንተ ደግሞ የመስከረም ቡና ቤት የውይይት ክበብ ሊቀመንበር መሆንህ ነው። ተወን እባክህ፣ ነገ ታነቃለህ
አለው። ሴትየዋ ሳቀችለት። እሱም ደስ ብሎት አብሯት እየሳቀ አቀፋት።
እሺ የኔ ጌታ ይቅርታ ተኝቻለሁ
አለ የስካር ልቡን ጥርጣሬ ሲወጋበት ጸጉሩን በሁለት እጆቹ እየፎከተ። ሆኖም ብዙ ሳይቆይ ከተኛበት ተነስቶ በሩን ከፍቶ ራቁቱን ውጪ ተቀመጠ።
የማን አባቷ አንጎል ነው ባክሽ? በልኩ አይጠጣም ኖሯል
አላት ሴትየዋን የዱላ ያህል ፈትጎ እያሻሸ።
ኡፍ ተው እባክህ፣ ለፍልፎ ሲደክመው ገብቶ ይተኛል
አለችው ሁለመናዋን አወላልቃ እንደተፈጠረች ስትዘጋጅለት። እውነትም ልፍለፋውና ብርዱ ድካም ሲለቅበት ገብቶ ድምፁን አጥፍቶ ተኛ። በማግስቱ በተራረፈችው ገንዘብ ቁርሱን በልቶ ወደ ቤቱ ሊያቀና ሲል ከማሜ ጋር ተገናኙ። እንደ ተቀደደ ታምቡር በሚርገበገብ ድምፅ
ሰላም ነሽ? ወዴት ነው የምትሄጂው?
ሲል ጠየቃት።
አንተ ሰውዬ ትተኛለህ አትሆኝም? አሳዝነኝ ዝም ስልህ ጊዜ በጣም ተጨማለክ
አለችው።
እሱ ተይው እባክሽ። እቺ የማደናገሪያ ምትናት እናውቃታለን። እኔ ዕለት በዕለት እወድሻለሁ እያልሁ ሪፖርት ማቅረብ አለብኝ? ትናንትና ለምንድን ነው ዘግተሽኝ የገባሽው? ቅረቢና አናግሪኝ
ሲላት ሳቅና ግርምት በተቀላቀለበት አተያይ በትኩረት መረመረችው።
እንገናኝና ቁጭ ብለን እንጫወት
አላት አሁንም ዘና ብሎ።
ከአንተ ጋር ነው ተገናኝተን የምንጫወተው
ስትል ጠየቀችው እጇን አፏ ላይ ጣል አድርጋ።
አዎ ከኔ ጋር። ላንቺ አልሆንም እንዴ?
ኧረ በደንብ ትሆናለህ። እሺ መቼ እንገናኝ?
ስትል ጠየቀችው።
ደስ ባለሽ ቀን።
ነገ በ8 ሰዓት ላሊበላ ሆቴል ጠብቀኝ
አለችው በፈገግታ።
Okay፣ እንዳለፈው ቀጥሮ መሸወድ ምናምን ይብቃ። ያ የመጀመሪያ ስለነበር ብዬ በይቅርታ አልፌዋለሁ። ነገ በሰዓቱ እንደምትመጪ እርግጠኛ ነኝ።
ነገማ ቀድሜ ነው የምጠብቅህ። አንተ ብቻ በሰዓቷ ና የኔ ፍቅር።
በዚህ አትጠራጠሪ
አላት ኮራ ብሎ። በማግስቱ በተባለው ቀንና ቦታ ብርቅዬ ቀጠሮ ስላለበት ለሻይ ቡና ማዋዋያ ታጣፊ አልጋውን ሸጦ አዲሱ ታደለ ወደ ላሊበላ ሄደ። የቡና ቤቱን አዳራሽና ጉራንጉር ተዟዙሮ ፈተሸና ውጪ ቆሞ ይጠብቃት ገባ። ዘገየች። እስከ ተኩል ቢጠብቃት የለችም። 9 ሲሞላ መቅረቷን አወቀው። ኬሪያ እስከ ዛሬ አብራው ኖራ አልፈልግህም ብላ ለመጀመሪያ ጊዜ የእምቢታ ድምጿን አሰምታው ስትሸሽ ታየውና ፈራ። የበታችነቱ ምስጢር ተገለጠለት። ባክህ አቻህን ፈልግ ስትለው ሰማት። የልቡን ምኞት እንጂ የዛሬ ማንነቱን የሚያውቅበት አእምሮ አጥቶ እንደ ኮሰመነ መጥቶ ሲያጣት እጅግ ከፋው። ነፍሱ ከአሳዳጅ ተርፋ የመኖሯ ጥበብ ያስገኘለትን ፋይዳ ቢያሰላስል እርባና አጣበት። ችግሩ ኬሪያ ትሁን ወይም ማህበራዊ በደል አለዚያም የራስ እምነት ደካማነት ተለይቶ አልገለጽ አለው። እንደ ቆመ ስታዲየሙን አሻግሮ እየተመለከተ ከራሱ ጋር ያወራ ጀመር።
በዘመኔ የተከሰቱ ባላጋራዎቼን የፈጠርኳቸው ራሴ እንጂ እነሱ አልመጡብኝም። ደካማ ነኝ። ማወቅ ያቃተኝ የድክመቴን ምንጭ ነበር። ዛሬ ግን አወቅኩት። የድክመቴ ምንጭ ለመኖር መጓጓቴ ነው። ራሴን ስወድ ጠላት አበዛው።
እያማረረ ወደ ሰፈሩ ሄደ። ለእራት ሲወርድ እንደሚያገኛት ተማምኖ ወደ ቤት ሄዶ ፍራሹ ላይ ተጋድሞ ሲተክዝ አመሸ። ወደ ማታ ከታች ወደ ላይ ስትመጣ አያትና ሰተት ብሎ ካለምንም ሰላምታ
ለምን ቀረሽ
ሲል ጠየቃት። በዝምታ ታካው ልታልፍ ስትል ተደንቅሮ አላሳልፋለና ካለውዴታዋ አስቆማት። ውስጧ በአምባጓሮ ታምሶ ድምጿ እየተንቀጠቀጠ
አንተ crazy፣ እንድመጣልህ ፈልገህ ነበር
አለችው።
ታዲያ ለምን እንደ አሻንጉሊት ትጫወችብኛለሽ? ሰው ነኝና አልፈልግህም ብትይኝ ይገባኝ ነበር። ካለ ፍላጎትሽ ብቻዬን ወድጄሽ እያስቸገርኩሽ ከነበረ ይቅርታ። ጥሩ አልሰራሽም
አላት ረጋ ብሎ።
አንተ በእውነት ከኔ ጎን ቁጭ ብለህ ልትጫወት ታስባለህ?
እኔ ምንድን ነኝ ማሜ?
ሲል ጠየቃት በሚያሳዝን ድምጽ።
ቆይ የሚያሳክም ዘመድ አለህ?
ስትል ጠየቀችው ካንጀቷ።
እሺ ነገ የምሰጥሽ መልእክት ስላለ እዚሁ ጠብቂኝ
ብሏት እንደ ቆመች ጥሏት ሄደ። ግርም እንዳላት ወደ መሄጃዋ ሄደች። ከሱቅ ወረቀትና እስክርቢቶ ገዝቶ ወደ ቤቱ ወረደ። ተቀምጦ የሚጽፍበት ቦታ አጥቶ ፍራሹ ላይ ተኮራምቶ ይጭር ጀመር።
ለእህቴ ማሜ ጸጋዬ፣ ቀደም ሲል በእብደት ለፈጸምሁት ስህተት ይቅርታ አድርጊልኝ። ትልቅ ቁም ነገር የሚባለውን የመውደድ ጣጣ ከትንሽ ሰው ጋር ወጥኛው በስራዬ ተመልሼ ያፈርኩ። በእርግጥ አንድ ሳምንት አፍቅሬሽ ሳይሆን አስገርመሽኝ አፈጥብሽ ነበር። ለምን መሰለሽ? በኖርሁበት ሀገር እጮኛ ነበረችኝ። በቤተሰቦቿ አጉል እምነትና ግፊት ወዳልታወቀ አቅጣጫ ተሰደደች። ከዚያን ጊዜ ጀምሮ በከባድ ሐዘን ስለተዋጥኩ መኖሪያዬን ለቅቄ ወደዚህ መጣሁ። በዚያው ሳምንት ውስጥ በአጋጣሚ አየሁሽ። ከኔዋ መከረኛ ጋር በጥቂት ትመሳሰላላችሁ። ትንሽ ደነገጥኩኝና ደጋግሜ አየሁሽ። ላናግርሽ ሳልፈልግ ላሁኑ ንትርክ የሚያበቃ ግንኙነት እንዴት እንደመሰረትን ደንቆኛል። እጅግ መሳሳቴን ተገንዝቤ ራሴን ወቅሼዋለሁ። በአንቺ አይኖች ውስጥ ስደተኛዋን ምስኪኗን ፍቅረኛዬ ትታየኛለች። ያበደ ሰው አታውቂም? በውስጥሽ እሷን እየተመለከትኩ ለረሃብተኛው መንፈሴ ምግብ ትሆኝኝ ዘንድ እንደ ፍቅረኛ ሳይሆን እንደ ዕቃ ተጠቅሜብሻለሁ። አንቺ ማሜ እንጂ ያቺ የሕይወቴ መድኃኒት የነበረችዋ አሳረኛዋ ፍቅረኛዬ ያለመሆንሽን ስረዳ ተመልሼ ራሴን ወቅስና ኩስ የነካው እንጨት ያህል እጸየፍሻለሁ። መጽናኛ ሳጣ ደግሞ ተመልሼ እጽናናብሻለሁ። ይኸውልሽ እንዲህ ነበር የእስካሁኑ ያንቺና የኔ ታሪክ። እወድሻለሁ ያልሁሽን ቃል መልሽልኝ። ስቃዥ የወሰድሽብኝ ትልቅ ሀብት ነው። ሀብት በተከበረ ቦታ ላይ እንጂ የትም አይጣልም። አንቺ ደግሞ የትም ተብሎ ከሚጠራ ምናምንቴ በታች የምትቆጠሪ ነሽ። እኔም የሰው ልጅን እንደ ዕቃ መጠቀሚያ አድርጌ ከመቀጠል ወንጀል ልገላገል።
ቻው። የጻፈውን ደብዳቤ አጣጥፎ በፖስታ ከተተና አሮጌ ኮት ውስጥ ጨምሮ ድብን ብሎ ተኛ። ደጀኔ የጦር ሜዳ ጓዱ ክፉኛ ተጎሳቁሎና ጤናው ተቃውሶ ሲያይ አለቅጥ አዝኖ ከድንቁ ጋር ሊነጋገሩ ቀጠሮ ይዘው ስለነበር ስታዲየም ዙሪያ ባሉት መዝናኛዎች በአንዱ ተገናኝተው ይመካከሩ ጀመር።
አዲሱ መስሪያ ቤት ተስማማ?
ሲል ጠየቀው ድንቁ።
የተለየ ነገር የለውም። ዘመድ አዝማድ ቢበዛበት አይሞቀኝ አይባርዳኝ ስራዬን እሰራለሁ። አቤት አቤት
አለ አባውቃው።
አንተ ራስህ በዘመድ ገብተህ ዘመዳ ዘመድ ትላለህ። ከኤርትራ ጎትቶ ብሔራዊ ውትድርና መምሪያ የከተተ የትኛው ልዩ ችሎታ ነው?
ብሎ ሲስቅ ደጀኔም ሳይወድ አብሮት ይስቅ ጀመር።
እሱን እንተወውና በአዲስ አበባ እንዴት አገኘሃት?
ደጀኔ በባህሪው ቀልድ አይወድም። የአሁኑ ጥያቄ ለቁም ነገር መንደርደሪያ ሆኖለት የቡና ስኒውን በሁለት እጆቹ እያሽከረከረ
አዲስ አበባን የተለየ ነገር አላየሁባትም። በአስመራና አካባቢዋ የተሻለ ልማት አለ ልበል። እዚህ መንገዱ ሁሉ ወደ ኮረኮንችነት ሊለወጥ ትንሽ ነው የቀረው። ልብ አላልኸውም? ኧረ ብየዋለሁ ወንድሜ። ደርግ የሕዝቡን ቀልብ በዚህ የሚማርክ መስሎት በኤርትራ ከተሞችና መንደሮች ሬንጅ እየለቀለቀ አስፋልት ይጠፈጥፋል። ፍየል ወዲህ ቅዝምዝም ወዲያ። እነሱ ያሻቸውን ብታፈስላቸው ከዚያች ከመገንጠል አባዜ ንቅንቅ አይሉ። ገና ከ67 ዓመተ ምህረት ጀምሮ ናጽነት እያለ ከተንደላቀቀ ኑሮ እየተነሳ በረሃ የገባ ዶክተር፣ መሐንዲስ፣ ዳኛ፣ ነጋዴ፣ ሊስትሮ፣ ገበሬ በልማት ስም የሰፈር አቧራ ስለጠረክለት ወይም ከመሃል አገር ጤፍ በአውሮፕላን ስለጫንህለት ይህን ከውለታ ቆጥሮ ከዓላማው ይመለሳል ብለህ ታስባለህ? ካልህስ የአገር ባጀት ኤርትራ እያፈሰሰ እኛ ቆረቆዝን። አስመራ ከሚላከው ገንዘብ ግማሹ ለአዲስ አበባ ቢውል ኖሮ ከተማዋ እንዲህ በሽንትና በሰገራ ሽታ ባልተበከለች ነበር። ደርግ አማካሪ የለውም። አለው ከተባለም አማካሪው ዲያብሎስ ነው
አለ ድንቁ በራሱ ንግግር መልሶ ፈገግ እያለ።
እውነት ነው። ከምንም በላይ ማሸነፍ ያለብህ የህዝብን ልቦና ነው። ከዚህ ውጭ ያለው ነገር የይስሙላና በሂደት የሚናድ ነው። አንድ ሰው ሆድን ሞልተህ አእምሮ ነጻነት ባዶ ካደረክበት ዞር በል ይላል። ለከርሱ ያደረ ከሆነ ሊታገስ ይችላል። ይሄ ትዕግስት ግን ያለ ጥርጥር አንድ ቦታ ላይ ሲደርስ ይፈነዳል። የሰው ልጅ ነጻነቱን በቁሳቁስ ለመለወጥ የሚቸገር ፍጡር ነው። ህዝቡ ልማት ይፈልጋል። ልማቱን ከህሊና ነጻነት የሚለይ የሽወዳ ስትራቴጂ ካየ ያመዋል። ሆድን ሞልቶ ነጻነትን ቀምቶ መግዛት የስድብ ስድብ፣ ንቀትና እብሪተኛነት ነው እንዴ
ሲል ቀጠለ ደጀኔ አገጩን በጣቶቹ አስደግፎ።
ልማት ብቻውን የነጻነት መገለጫ ቢሆን ኖሮማ ጣሊያንን መቼ እናባረር ነበር። በ5 ዓመት ውስጥ የአባይን በረሃ ደረማምሶ፣ የሊማሊሞን ተራሮች አንቀጥቅጦ፣ በየክፍለ ሀገሩ ስንትና ስንት መንገዶች ሰራ፣ ስንት ከተሞች መሰረተ፣ ስንትና ስንት የልማት አውታሮች ዘረጋ፣ ስንትና ስንት አገልግሎት ሰጪ ተቋማት አቋቋመ። ያንተ ልማትና ስልጣኔ ገደል ይግባ፣ ነጻነታችንን አትንካ ብለን አይደለም ተላልቀን ያባረርነው። ስለዚህ ይሄ የተገማደለ ፖሊሲ ከነጭ ሙሶሎኒ ወደ ጥቁር ፋሺስቶች የተዛወረ ብልሹ ስልት ከመሆኑ ውጪ ሌላ እርባና ስለሌለ የሚያዛልቅ አይደለም። ቀዳሚው ነገር የህዝብን የህሊና ነጻነት ማክበር ነው። ይበቃናል
አለ ድንቁ የደጀኔን ትከሻ እየመታ።
ይህንን ተወውና ወደ መጣንበት ጉዳይ እንግባ። ምን አባቴ ባደርግ ይሻለኛል? ወንድሜ እንዲህ ሆኖ እያየሁ እንዴት እንደምኖር አላውቅም። አዬ
አለ ደጀኔ በተረበሸ አነጋገር።
ታደላ በጣም ተጎድቷል።
አእምሮው ትክክል አይደለም። ደረቴን ቀስፎ ይወጋኛል፣ ደረቅ ሳል ያስለኛል፣ ያዞረኛል ይላል። በዚያ ላይ ከሳምንት ወዲህ ምግብ እምቢ ብሎት በጭንቅ ነው የሚቀምሰው። ዘመድ ምናምን የለውም እንዴ? ዘመድማ መጠጋት አይፈልግም እንጂ ሞልቶታል። ጥሩ ጥሩ ቦታ የያዙ ጓደኞች አሉት። ችግሩ መች ረዳትና ጓደኛ ማጣት ሆነ ብለህ ነው። እሱ በአስተሳሰቡ እንደኔ ከመሳሰሉ ነፈዞች ቀድሞ በሌላ ትውልድ ዘመን ልኑር የሚል ነው። ሕይወቱ ከሀገርና ከሕዝብ ፍቅር ጋር ድርና ማግ ሆኖበት ከዚያ ሌላ ወሬ ባይነሳ ይወዳል። መሃል ላይ መቼም ወጣት ነውና በአንዲት ልጅ ፍቅር ተጠምዶ ባዝኖ ነበር። ከዚያም ብዙ ውጣ ውረድ ውስጥ ገብቶ ሕይወት ተመሰቃቀለበትና ተረበሸ። ግሩም ጭንቅላት ነበረው፣ አልተጠቀመበትም። አሁን ያስጨነቀኝ የጤንነቱ ጉዳይ ነው። ሐኪም ቤት እንሂድ እምቢ፣ ያሻህን ተናገርና እንደጋገፍ እምቢ። ምን አባቴ ላድርግ?
ደጀኔ ትክዝ እንዳለ
ሁሉም ነገር ይቆይና አስገድደንም ቢሆን ሕክምና ያግኝ። ሌሊት ከቤት እየወጣ መንፈስ አላስተኛም አለኝ እያለ ይጮኻል
አለና ያሰበውን ተናግሮ ሳይጨርስ ድንቁ በድንጋጤ ክው ብሎ
ምን እንደዚህ ይላል
ሲል ጠየቀው። ይህን ከሰማ በኋላ የሠራ አካላቱን አንዘረዘረው። ለታዛቢ እስኪጋለጥ ድረስ ለደቂቃዎች ያህል ለዓመታት የተጓዙበትን የልብ ጓደኛውን በትውስታ ቃኝቶ በዝምታ ተዋጠ። ከዚያም የቆነጠጡት ይመስል ከወንበሩ በፍጥነት ተነስቶ
ነገ ማልጄ እቤት እመጣለሁ፣ ከሰፈር እንዳይወጣ ጠብቅልኝ
ሲለው ደጀኔ በቀዘቀዘ አንደበት
እኔ እንኳን ዛሬ ዘመድ ጋር ስለምሄድ ወደ ሰፈር አልመለስም። ያም ቢሆን በጠዋት ብትመጣ አታጣውም። የት ይሄዳል ብለህ ነው? ታሟል እኮ
አለው። ድንቁ አንጀቱ እያረረ ተሰናብቶት ወደ አብነት ሄደ። እቤቱ ደርሶ ያለ ወትሮው በጊዜ ጋደም ሲል አበበች ምን አጋጠመው ብላ ሰግታ ስትጠይቀው የጓደኛውን ሁኔታ በጥቂቱ አወጋትና ተጠቅልሎ ተኛ። ልታረጋጋው ፈልጋ
ጠዋት ሄደን እንጠይቀዋለን። አሁን ትንሽ እህል ቅመስ
ብትለውም ፍቃደኛ አልሆነም። ዓይኑን ከድኖ ሲብሰለሰል ሌሊቱን አጋምሶ እንቅልፍ ወሰደው። በማግስቱ እንደተኛ በር ሲንኳኳ እየተነጫነጨ ተነስቶ ከፈተው። ድንቁና እህቱ ናቸው። በባዶ ፍራሽ ላይ ተኝቶ ሲያገኘው ትዕግስቱ አልቆ ቱግ ብሎ ወረደበት።
ጤና የለህም ሰውዬ። የተረጋጋ ኑሮ በምትጀምርበት ማለዳ ላይ የጩጬ ስራ መስራት ጀምረሃል። ከቅርብ ጊዜ ወዲህ ላመጣው ከንቱ አመል ምክንያት ልትፈጥር አትችልም።
ታደለ እየሳቀ
ለምን ባዶውን ወለል ላይ ያልተኛህም ከሆነ ፍራሹንም መሸጥ ይቻላል
አለው። አበበች የሰውነቱ መቀጨጭና የገላው መጠቋቆር አሳዝኗት
ደግ አደረገ። አልተመቸ ይሆናል፣ ሌላ ይገዛለታል
ስትል ተነስቶ ሱሪውን እየታጠቀ
የአሁኑ የአቤ ሐሳብ ጥሩ ነው። ምንም እንኳ እነሚጡን የምናባብልበት አይነት ቋንቋ ቢመስልም ይልቅ ሳህንሽን ክፈችው
አላት። ይዛ የመጣችው ምግብ ሽታው አውዶት ፊቱን ተጣጥቦ በግሩም ሁኔታ የተሰራ ዶሮ ወጥ እያዋዙ ሊያባሉት ቢሞክሩም ሆዱ እየፈለገ እምቢ ስላለው ቀማምሶ ተወው። ሰፈሩን እንዲለቅና አብሯቸው እንዲቀመጥ ካልፈለገም በአካባቢያቸው ተከራይቶ እንዲኖር ለመኑት። ሳቀባቸው።
ከማሜ መራቅ ነፍስን ከስጋ ማሸሽ ነው። አልገባችሁም እንጂ ሁለት ናት እኮ። ከኔ ጋር ሶስት ሆነን ጨዋታ ላይ ነን። የተከራየሁበት ቤት የኮንትራት
የምኖርበት ዓለም የኮንትራት ሕይወት፣ የተለዋዋጭ ክስተቶች የታጀለ ኮንትራት። ታዲያ ወዴት እሄዳለሁ አበበች? ሌላ ኮንትራት ፍለጋ? እንዳሁኗ ያለች ምግብ እየሰራሽ ካመጣሽልኝ ዝምድና ከዚህ በላይ ትርጉም የለውም። መቀራረብ እንዲያውም ያጣላል። የኛ ፍቅር ተአምር ስለሆነ እሱን ላለማኮሰስ ስል አብረን ባንኖር መርጣለሁ።
ድንቁ አፍጥጦ ሲመለከተው ቆየና ወደ በር ሄዶ ቆመ። አበበች ፍራሿ ላይ ተቀምጣ እጁን እያሻሸች
ታዴ
አለችው።
ስራ ትጀምራለህ። ስንት ዓመት ሙሉ ተጎልተን ያጣነውን እድል ባንዴ አጋጠመን። ዩኒቨርሲቲ ልትጀምር ወስነሃል። ጠያቂ አላጣህም። ለምን ራስህን ትጥላለህ? በምክንያት ብዙ መከራ ያሳለፍክ ሰው ተደላድለህ በምትቀመጥበት ጊዜ ላይ ምን ሆንሁ ልትል ነው?
በእርጋታ ሲያዳምጣት ቆይቶ እኔ ምንም አልሆንኩም። ልብ ባቲ እንጂ አሁንም ጠላት ጨምሬያለሁ። ስራ ማግኘት ማለት ነጻነት መቀዳጀት ማለት አይደለም። ለመማር መዘጋጀት ወይም ምሁር መባሉ ራሱ ከሰቆቃና ከእመቃ አያድንም። እንዲያውም
አላት እስክትደነግጥ ድረስ ከትከት ብሎ ስቆ።
በእኛ ሀገር ሁለት ዲግሪ መያዝ ሁለት ባላጋራ ማፍራት ነው። አንድ ሽጉጥ መታጠቅ ግን አራት ወዳጅ ያስገኛል። የሁሉም ነገር ምንጩ አፈሙዝ ሆኗል። ጉልበት፣ አዲዮስ ጭንቅላት እና በነፃ የምከስርበት ምክንያት አይታየኝም። ትማራለህ አልሽኝ? ሞኝሽን ፈልጊ። ይልቅ ይህን ቀርፋፋ ወንድምሽን ጥሩ ኮልት ግዛ በይው።
አበበች እያዘነች
ኧረ ታዴ አትቀልድ። ድሮስ ሲያሳድዱህ ነበር። አሁን ነፃ ነህ። ምን አለበት ለራስህም ለቤተሰቦችህም ብታስብ።
እንዴ ዛሬም እኮ እንደሚዳቋ እየታደንኩ ነው። የቀድሞ ባላጋራዬን ቦታ በመቀየር እሸውደው ነበር። አስታውሽ፣ በእጄ ብዙ ነፍስ ጠፍቷል። ሳባን ገድያለሁ፣ በላይነህን ገድያለሁ፣ በሻህን ገድያለሁ፣ ኬሪያን ገድያለሁ። ከሁሉም በላይ ደግሞ አገሬን ገድያለሁ። አየሽው ወንጀሌን። ለመሆኑ የዚህ ሁሉ ወንጀል ክስ የተመሰረተበት ከተማ የት እንደሆነ ታውቂያለሽ?
ኧረ እኔ አላውቅም
አለችው ግራ እንደ መጋባት ብላ።
በጣም ጥሩ፣ እዚህ ከተማ ውስጥ ነው
አላት የገዛ ጭንቅላቱን በሌባ ጣቱ እየወጋ።
የወንጀለኛነቴን ሚስጥር አውቆ ፍርዴን በእንክርት ሞሽሮ ፍዳዬን አስቆጥሮ በጦሴ የወደቁትን ሰዎች ጎዳና ተከትዬ እሄድ ዘንድ ይጠዘጥዘኛል። ሰላም እንዳገኝ ከተመኘሽልኝ ይሄ ሁሉ ጉዳ ጉድ የታጨቀበትን ይህን በሽተኛ ጭንቅላት ቀይሪልኝ። የህሊና ፍርድ ከውስጥ መጥቆ ሊተኮስ ቃታ መሳብ ብቻ ከቀረው የተቀባበለ ጭንቅላት የሰከነ አስተሳሰብ አትጠብቂ። ምኑን አንስቼ ምኑን ልተውልሽ? ከልጅነቴ እስከ እውቀቴ ስደት፣ ግዞት፣ ጭቆና፣ ድብብቆሽ፣ ክህደት ከየት ልጀምር አቤ? ወሰብሳቤ እኮ ነው።
እሱን እርሳውና ማሜ የተባለችዋን ልጅ ብቻ ተዋት። የባለስልጣን ልጅ ናት፣ አቻህ አይደለችም። ሁሉም ነገር ትተህ ጥሩ ኑሮ ለመኖር ብቻ አስብ።
አቻዬ አይደለችም? እሷን ለማግኘት ገና ጄኔራል መሆን አለብኝ? ቀድማኝ ፊልድ ማርሻል ከሆነችሳ? ወይስ ለፍቅሯ ስል የደርግ አባል መሆን ሊገባኝ ነው? ኬሪ የተሰቃየችልኝ በሀብት ተስተካክለን አልነበረም። አትሳሳቺ አቤ። ማሜ በውስጧ ሰው የደበቀች ዕቃ ናት። ገባሽ? ዛሬም የተዘጋጀላት ቅመም አለ። ስልጣኗን እብሪቷንና ትዕቢቷን ወደ ከርሰ መቃብር ከቶ ወደ በጎ አመለካከት የሚያመጣት መድኃኒት ተቀምሞላታል
እንዴት
ስትል ጠየቀችው።
ነገ ወይም ከነገ ወዲያ እነግርሻለሁ
ሲላት ወንድሟ የሚሉትን ሁሉ ይሰማ ስለነበር ያሁኑ አባባሉ ከንክኖት ዘሎ ገባና
ምንድነው ያልህ? አንተ እኮ ይሄን ዙሪያ ጥምጥም የምትተው አይደለም። ልጅቷን ምን አልሃት?
ሲል ጠየቀው።
ሲደርስ እነግርሃለሁ። ባልነግርህም ታየዋለህ።
እና አበበች የመጡበትን ሐሳብ ሊያሳኩ አልቻሉም። አልበገር ሲላቸው መልሰው ወደ ማዕበሉ ገቡ። ያም ሆኖ ፍንክች የሚል አልሆነም። እጁ ባዶ መሆኑን ስለምታውቅ ከወንድሟ ሸሽጋ 50 ብር ስትሰጠው ከድንቁ ጋር አይን ላይን ሲገጣጠሙ አበደ።
ለምን ትሰጪዋለሽ? እህል የሚበላበት ወይ ሌላ ነገር ያረግበት መሰለሽ?
ብሎ ሊነጥቀው ሲል እንደ መከፋት ባላንደበት
ተው ድንቁ፣ ያሻኝን ላድርግበት። ለገንዘቡ ሰስተህ እንዳልሆነ አውቃለሁ። አትውሰድብኝ
ሲለው አንዳች ስሜት ሆዱን አላወሰውና እህቱም የወንድሟ ስሜት ተጋብቶባት አይኖቿን ስትጠራርግ ቆይታ ካለምንም መፍትሄ ወጡ። እሷ ወደ ሱቅ እሱም ወደ ማስተናገጃ ለመሄድ ሊለያዩ ሲሉ
በቃ አሸነፍን ማለት ነው
ስትል አፋጠጠችው።
ወደደም ጠላ ጉሮሮውን አንቀን ወደ ቤት እንወስደዋለን። ከዚያም በሕክምና ይጀመራል
አላት።
ወሰብሳቤ እነሆ የዛሬ ክፍል እዚህ ላይ ያበቃል። ወሰብሳቤ ቀናት ቀናትን እየቆጠረ የመጨረሻው ክፍል ላይ ቆመን የመጨረሻውን ክፍል በሚቀጥለው እያልኩኝ ስሰናበታችሁ እንደ ጥያቄ የምጠይቃችሁ ለደራሲው የምትጠይቁት ጥያቄ ካለ በ message ቢልኩልኝ የደራሲውን መልስ በአንደበቱ ወደ እርሱ የሚደርስ ይሆናል። ወሰብሳቤ የመጨረሻ ክፍል ይጠብቁን።